ጤና ይስጥልን እንደምንላችኋል የተወደዳችሁ ተመልካቾቻችን፣ የግንቦት 12 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በኢትዮ ሱዳን የድንበር ውዝግብ ጉዳይ ለፓርላማ የሰጡትን ማብራሪያ የሱዳን መንግስት መቃወሙን ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋበዝኩ። አጫጭር መረጃዎችን እናስቀድም። በኢትዮጵያ ባለፉት 3 ወራት ብቻ ከ5.5 ሚሊዮን በላይ ዜጎች ከቀያቸው መፈናቀላቸውን ተመድ አስታወቀ። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር እንዳለው ካለፈው የካቲት ወር መጨረሻ ወዲህ ብቻ በኢትዮጵያ የተለያዩ አካባቢዎች በተከሰቱ ግጭቶችና የተፈጥሮ አደጋዎች ሳቢያ ከ5 ሚሊዮን 500 ሺህ በላይ ዜጎች ከቀያቸው ተፈናቅለዋል። በአማራ፣ ትግራይና በአፋር ክልሎች ወደ ቀያቸው የተመለሱ ከ2.2 ሚሊዮን በላይ ዜጎች ዘላቂ መፍትሄ እንደሚያሻቸው በተቋሙ ሪፖርት ተመልክቷል። በኢትዮጵያ ከፍተኛ መፈናቀል ማጋጠሙን ቀጥሏል ያለው ኮሚሽነሩ በኢትዮጵያ ክልሎች የተፈናቀሉ ሰዎችን ወደ ቀያቸው ለመመለስ ከአጋር አካላት ጋር እየተሰራ መሆኑን ገልጿል። በተመሳሳይ Internal Displacement Monitoring Center የተባለ ዓለም አቀፍ ተቋም ባወጣው ሪፖርት በኢትዮጵያ ከ5 ሚሊዮን በላይ የሀገር ውስጥ ተፈናቃዮች መኖራቸውን ጠቅሶ በዓለም ከፍተኛ ተፈናቃዮችን የምታስተናግድ ሀገር መሆኗንም ገልጿል። የደህንነትን መረጃ ያለ ኃላፊ ፈቃድ መግለጽ የሚያስቀጣውና የተቋሙን ሰራተኞች ከፖለቲካ ተሳትፎ የሚከለክል አዋጅ ለፓርላማ ቀረበ። ከደህንነት መስሪያ ቤት የተገኘን መረጃ ያለ ኃላፊ ፈቃድ መግለጽ የሚያስቀጣና የተቋሙን ሰራተኞች ከማንኛውም የፖለቲካ ፓርቲ አባልነት ጨምሮ ከፖለቲካ ተሳትፎ የሚከለክሉ አንቀጾች የተካተቱበት ረቂቅ አዋጅ ለፓርላማው መቅረቡ ተገልጿል። የሚኒስትሮች ምክር ቤት ባለፈው መጋቢት ወር አጋማሽ ለፓርላማው የመራው የብሔራዊ መረጃ ደህንነት አገልግሎትን እንደገና ለማቋቋም ተሻሽሎ የቀረበው ረቂቅ አዋጅ በትላንትናው ዕለት በፓርላማ ውይይት ተደርጎበታል። ረቂቅ አዋጁ የተቋሙ ሰራተኞች በሌላ ገቢ በሚያስገኝ ስራ እንዳይሰሩ እንዲሁም የፖለቲካ ፓርቲ አባል እንዳይሆኑና የአገልግሎቱ ሰራተኛ ማንኛውም ከደህንነቱ ያገኛቸውን መረጃዎች ያለ ዋና ዳይሬክተሩ እውቅና እንዳይገልጽ የሚከለክል መሆኑም ተገልጿል። ዚምባብዌ የቀድሞውን የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያምን አሳልፋ ልትሰጥ እንደምትችል ገለጸች። የሀገሪቱ የውጭ ጉዳይ ሚኒስቴር የኢትዮጵያ መንግስት ለዚምባብዌ ኮሎኔል መንግስቱ ተላልፈው እንዲሰጡት ከጠየቀ ዚምባብዌ ትክክለኛውን አካሄድ ተከትላ ምላሽ ትሰጣለች በማለት ከመገናኛ ብዙሃን ለቀረበላቸው ጥያቄ ምላሽ ሰጥተዋል። የዚምባብዌ የውጭ ጉዳይ ሚኒስትር ለቪኦኤ ይህን የተናገሩት በሩዋንዳው የዘር ማጥፋት ወንጀል ዓለም አቀፉ የወንጀለኞች ፍርድ ቤት የፈረደበት አንድ ሩዋንዳዊ ግለሰብ ለበርካታ ዓመታት በዚምባብዌ ከኖረ በኋላ ከ16 ዓመታት በፊት እዚያው ሕይወቱ እንዳለፈ የተመድ መርማሪዎች ማረጋገጣቸውን ተከትሎ ነው። ሆኖም የቀድሞ ፕሬዝዳንት መንግስቱ ኃይለማርያም በግልጽ ማንም በማያውቀው ሁኔታ ወደ ዚምባብዌ የመግባታቸው ጉዳይ ፈጽሞ ከሩዋንዳዊው ወንጀለኛ ጋር እንደማይገናኝ ሚኒስትሩ ገልጸዋል። ሚኒስትሩ ጨምረውም ኮሎኔል መንግስቱ በዚምባብዌ መኖራቸው ከጀርባ አንዳችም ሴራ የለውም ብለዋል። ብርጋዴር ጀነራል ተፈራ ማሞ በዛሬው ዕለት ፍርድ ቤት እንደሚቀርቡ ተገለጸ። ባሳለፍነው ሰኞ የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ አዲስ አበባ ከሚገኘው ቤታቸው ከወጡ በኋላ የደረሱበት ሳይታወቅ ከቆዩ በኋላ ሮብ ዕለት ባህር ዳር 9ኛ ፖሊስ ጣቢያ እንደሚገኙ ቤተሰቦቻቸው መልእክት እንደደረሳቸው መግለጻቸው ይታወሳል። ግንቦት 8 ቀን 2014 ዓ.ም ከቀኑ 10 ሰዓት ላይ ሲቪል የለበሱ ደህንነቶች የመኪና መንገድ ዘግተው ከከበቧቸው በኋላ በርከት ብለው አስገድደው ተሽከርካሪ ውስጥ እንዳስገቧቸው ብርጋዴር ጀነራሉ ነግረውኛል ያሉት ጠበቃው ተሽከርካሪ ውስጥ ግባ አልገባም በሚል ኃይል እንደተጠቀሙና መጠነኛም ቢሆን የእጅ ነገር እንዳረፈባቸው ጠበቃቸው ሸጋ አለበልን ጠቅሶ ዶቼ ቬለ ዘግቧል። ብርጋዴር ጀነራል ተፈራ ማሞ ድብደባ ተፈጽሞባቸው እንደነበርና አዲስ አበባ ላይ በያዟቸው ሰዎች በቡጢ መመታታቸውን ባህር ዳር 9ኛ ፖሊስ ጣቢያ በመሄድ ለጠየቋቸው ቤተሰቦች ተናግረዋል ሲሉ ባለቤታቸው ወይዘሮ መነን ኃይሌ ገልጸዋል። ብርጋዴር ጀነራሉ እስከ ትላንት አመሻሽ ድረስ የፍትህ አካላት ቃል እንዳልተቀበሏቸው ተነግሮናል ያሉት ጠበቃው የዋስትና ጥያቄ እንዳቀረቡላቸውና የዋስትና ጉዳያቸው ቀጠሮ ዛሬ አርብ ግንቦት 12 ቀን 2014 ዓ.ም መሆኑንና እንደሚታይም ተናግረዋል። ለአምባሳደሮችና የኤጀንሲ ኃላፊዎች የብሔራዊ ኢኮኖሚ አፈጻጸም ላይ ማብራሪያ እየተሰጠ ነው። መንግስት ለአምባሳደሮችና ለኤጀንሲ ኃላፊዎች በ9 ወራት የብሔራዊ ኢኮኖሚ አፈጻጸም ላይ ማብራሪያ እየሰጠ ሲሆን በመድረኩ የተሳተፉት የገንዘብ ሚኒስትሩ አቶ አህመድ ሽዴ ባለፉት 2 ዓመታት የሀገሪቱ ብሔራዊ ኢኮኖሚ ፈተና የነበሩና እስካሁንም ያልተፈቱ መሰናክሎችን አንስተዋል። የኮቪድ-19 ወረርሽኝና በሰሜን ኢትዮጵያ የነበረው ጦርነት እንዲሁም የድርቅ ክስተት ያስከተለውን ችግር ያስታወሱት ሚኒስትሩ በእነዚህ አስቸጋሪ ሁኔታዎች ውስጥ የሀገሪቱ ኢኮኖሚ መልካም የሚባል ውጤት ማሳየቱን አስረድተዋል። በተለይም በወጪ ንግዱና በባንክ ስርዓቱ ዘርፍ እድገት መመዝገቡን ተናግረዋል። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በበኩላቸው ኢትዮጵያ በሀገር ውስጥም ሆነ በውጪ ተጽዕኖዎች ስር ብትቆይም በ9 ወራት በየዘርፉ የማክሮ ኢኮኖሚ አፈጻጸምና የእድገት አመላካቾችን ጠቅሰዋል። የሀገራትና ዓለም አቀፍ አጋርነትን አጠናክሮ በማስቀጠል በቀጣይም ለሀገር በቀል ኢኮኖሚ እድገት ልዩ ትኩረት ይሰጣል ነው ያሉት። የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን ዜና ላፍታችን እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ጉዳይ አልፋለሁ። አቶ ደመቀ መኮንን በኢትዮ ሱዳን የድንበር ውዝግብ ጉዳይ ለፓርላማ የሰጡትን ማብራሪያ የሱዳን መንግስት ተቃወመ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሱዳን በኢትዮጵያ ግዛት ላይ ወረራ ፈጽማለች በማለት ከቀናት በፊት በፓርላማ ቀርበው የኢትዮ ሱዳንን የድንበር ውዝግብ አስመልክተው የሰጡትን ማብራሪያ የሁለቱን ሀገራት ስምምነቶችን የጣሰ ነው ስትል ሱዳን መልሳ ከሳለች። የሱዳን የውጭ ጉዳይ ሚኒስቴር ባወጣው መግለጫ የጸጥታ ኃይላችንን የራሳችን ግዛት ባለው የአልፋሻጋ አካባቢ የማስፈር መብት አለን ብሏል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
የሰሜኑ ጦርነት በተቀሰቀሰበት ወቅት የሱዳን ጦር በወታደራዊ መሪው ሌትናንት ጀነራል አብደልፈታህ አልቡርሃን ትዕዛዝ ድንበር ጥሶ በመግባት የኢትዮጵያን ሰፊ መሬት መቆጣጠሩ ከተገለጸ ወዲህ በሁለቱ ሀገራት መካከል ተደጋጋሚ የመግለጫ ምልልሶች ሲቀርቡ ቆይተዋል። ከሰሞኑም በሕዝብ ተወካዮች ምክር ቤት ቀርበው የውጭ ጉዳይ ሚኒስቴርን የ9 ወራት የስራ አፈጻጸም ሪፖርት ያቀረቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በሱዳን የተወሰደው ግዛታችን በየትኛውም መመዘኛ ይመለሳል ማለታቸው ይታወሳል። ሱዳን የሰሜኑን ጦርነት እንደ መልካም አጋጣሚ ተጠቅማ ወረራ ከመፈጸም ባለፈ የአካባቢው ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷንም ሚኒስትሩ ተናግረዋል።
በምንጋራው ወሰን ለረጅም ዘመናት የቆየ የይገባኛል ጥያቄ አለ። ይሄ ችግር እንዴት ይፈታል የሚል የተዘረጋ mechanism አለ። ነገር ግን ከሰሜኑ ጦርነት ጋር በተያያዘ ፊታችን ወደዛ ሲዞር ሱዳን በጋራ የ status quo ሁላችንም አክብረነው ዘላቂው መፍትሄ እስከሚገኝ ድረስ አክብረነው እንኑር ብለን የተስማማንበትን ጥሳ ወራ ትገኛለች። ኢትዮጵያ ይህን ችግር ለመፍታት በሰላም መንገዱ ሰላም ነው ብላ እንደምታምን የተባበሩት መንግስታት፣ የአፍሪካ ህብረትና የተለያዩ የዓለም ሀገራት እንዲያውቁት ሰፊ ስራዎች ተሰርተዋል። እንደተባለው ይሄ ወረራ አደገኛ ውጤት የሚያስከትል በመሆኑ ኢትዮጵያ ለሰላም እድል በሯን ከፍታ እየጠበቀች እንደሆነ ያንኑ አቋም እስካሁኑ ይዘን እየገለጽን እንገኛለን። ለማንኛውም ይሄ ችግር በሰላም እንዲፈታ ማድረግ የምንችለውን ሁሉ እያደረግን እንቀጥላለን። በየትኛውም መመዘኛ ግን ግዛታችን ይመለሳል።
ለምክትል ጠቅላይ ሚኒስትሩ ንግግር ምላሽ የሰጠችው ሱዳን የተሳሳተና ከአሁን ቀደም የተደረጉ ስምምነቶችን የጣሰ ነው ስትል በውጭ ጉዳይ ሚኒስቴሯ በኩል ተቃውማለች። ማብራሪያው በሀገራቱ ድንበር ምልክቶችን ለማስቀመጥ በፈረንጆቹ 1902 የተደረገውን ስምምነትና የ1903ቱን ፕሮቶኮል እንዲሁም የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በፈረንጆቹ 1972 ባደረጓቸው የማስታወሻ ልውውጦች የሰጠችውን እውቅና የሚጥስ ነው ሲልም ሚኒስቴሩ በመግለጫው መልሶ ከሷል። ሱዳን የጸጥታ ኃይሎቿን በማሰማራት የራሷን ግዛትና ዓለም አቀፍ እውቅና አላቸው ያለቻቸውን የድንበር ይዞታዎቿን የመጠበቅና የመቆጣጠር ሉዓላዊ መብት አላት ሲልም ሚኒስቴሩ ጨምሮ ገልጿል። የሱዳን ውጭ ጉዳይ ሚኒስቴር በመግለጫው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በፓርላማው ያቀረቡት ማብራሪያ የጥላቻ ንግግሮችንና ውጥረትን በማርገብ ቀጠናውን ማረጋጋት በሚያስፈልግበት ወቅት የተሰጠ ነው ብሏል። ከኢትዮጵያ ጋር የጠበቀ ወንድማዊ ቁርኝት መኖሩን ያስታወሰው መግለጫው የድንበር ጉዳዮችን ለማጠናቀቅ በጋራ የተቋቋመው የድንበር ኮሚቴ በአፋጣኝ ወደ ስራ የሚገባበት ሁኔታ እንዲመቻች መጠየቁንም የሀገሪቱ የዜና ወኪል ሱና ዘግቧል።
ክቡራትና ክቡራን ተመልካቾቻችን የዕለቱ ዜና ላፍታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።